ይህ ቤተሰብ በጀርባው ላይ ያረፈው የችግር አለንጋ ተፍገምግሞ እንዲወድቅ ባያደርገውም ትልቅ ሰንበርን ጥሎበታል። እንደው ከመበታተን በአንድ ጥላ መሰባሰቡ ብቻ ይበቃል በማለት በዚህ ግቢ ተጠለሉ እንጂ ሁኔታዎቹ ለማንም አመቺ አይደሉም። ግን ከዚያ ሁሉ ቤተሰብ የቀሩት ልጆች ዛሬም አንድ ላይ ሆነው በፈጣሪና በጥቂት ደጋግ ሰዎች እርዳታ ሕይወትን እንደዚህ ይገፋሉ። ለመሆኑ ሕይወት በዚህ ግቢ ምን ይመስላል?
ቀደም ሲል ለአንድ ለ10 ዓመት ያህል እንትን አልነበረውም፣ ምዝገባም አልነበረውም። በድርጅትነት መልክ በመንግስትም አይታወቅም ነበር እና የቦርድ አባላት ሌሎች በጎ አድራጊዎች ተሰባስበን እሳቸውንም አሳምነን በህጋዊ መሆን እንዳለበት፣ በህጋዊነት መመዝገብ እንዳለበት አሳምነን የሀገር ውስጥ የበጎ አድራጎት ድርጅት እንዲሆን፣ ስሙንም በእሳቸው ስም እንዲሆን በብዙ ልመና ቋሚ የእሳቸው ስም እንዲተከልበት በማድረግ እንዲመዘገብ አድርገን በቦርድ ሰብሳቢነት እየሰራሁ ነው ያለሁት።
እንግዲህ አሁን ያሉት ከ KG ጀምሮ እስከ ዩኒቨርሲቲ ድረስ አሉ። እስከ ዩኒቨርሲቲ ድረስ አሉ። ጎንደር ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ የሚማሩ፣ እዚህም ቴክኒክና ሙያ የሚማሩ፣ እንዲሁም ደግሞ በ high school ደረጃ የሚማሩ በተለያየ የትምህርት ደረጃ፣ ምክንያቱም በየመሀሉ እየተቀበሏቸው ያሉ ህጻናት አሁንም በመቀበል ላይ ያሉት ራሳቸውን ችለው ሲወጡ በእነሱ ምትክ እየተኩ ቀጥለዋል ማለት ነው። እንግዲህ እድሜያቸው አሁን እሳቸው 75 ዓመት አልፏቸዋል። ግን ካላቸው መንፈሳዊ ፍላጎት እኚህ እናት ልበሄር የሚባሉ አይነት ናቸው። መንገድ ላይ ወጥተው ህጻናት ወድቀው ሲያዩ፣ አረጋውያን ወድቀው ሲያዩ የሚያለቅሱ ናቸው። በዚህ ምክንያት አልወጣም ይላሉ። ከግቢም ብዙ ጊዜ አይወጡም አሁን አሁን ማለት ነው። ምክንያቱም የሚያዩት ነገር ነው የሚያሰቅቃቸው። እነዛን ሁሉ በሰበሰብኩና እንደው ከጊዜያዊ ችግር እንኳን ባላቀቋቸው ነው የሚሉት። እንግዲህ አሁን ባለው እንደምታውቁት የኑሮ ሁኔታ በጣም ለዕለት ምግባቸው የሚወጣው፣ ለትምህርት ቤት፣ ለንጽህና መጠበቂያ እነዚህም ተሰርተው እንዲሁ በ average እስከ 750 ብር ለአንድ ልጅ አሁን ያስፈልጋል።
አንድ ተማሪ እዚህ ለማሳደግ በወር ከ700 እስከ 800 ብር ድረስ ያስፈልጋል እና የዚህን አይነት አንድ ሰው፣ አንድ ተማሪ፣ ሁለት ተማሪ፣ ሶስት ተማሪ ስፖንሰር አድርጋለሁ ሊል የሚችል አቅም ያለው፣ መቼም የሀገራችን ተረት አለ፣ አንድ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው እና እንደዛ በመከፋፈል ብዙ አስተዋጽኦ ማድረግ ይቻላል እና እንዲህ ሊያደርጉ የሚችሉ ግለሰቦች፣ አካሎች ካሉ በዚህ አጋጣሚ ለነሱ ጥሪ እናስተላልፋለን።
ቤተሰቡ ከዕለት ጉርስና ከጥቃቅን ወጪዎች ሌላ የባለድርሻ አካላትን እገዛ የሚጠይቁ በርካታ ችግሮች አሉበት።
ትልቁ ችግር የአቅም ችግር ነው፣ የገንዘብ ችግር ነው። ቋሚ ለጋሾች የሉትም፣ ሰው የለውም፣ ባለሙያ የለውም። ይህን ቤት የሚመሩት የሚሰሩት እዚሁ አድገው ተምረው እዚሁ በበጎ ፈቃድ የሚያገለግሉ ናቸው። የትራንስፖርት አበል ብቻ እየተሰጣቸው የሚሰሩ ናቸው። የተለያዩ ባለሙያ ያስፈልጋል። አንድ በጎ አድራጎት ድርጅት ከስራ አስኪያጅ ጀምሮ እስከ ጥበቃ ሰራተኛ፣ እስከ ጉልበት የጽዳት ሰራተኛ ድረስ አለ። እኛ እዚህ ቤት የተደራጀ የሰው ኃይል የለንም። እስካሁን ይህን ሁሉ የምናሟላው የነበረው የቦርድ አባላትም የተወሰነ አስተዋጽኦ እያደረጉ፣ በአብዛኛው ግን እዚሁ ቤት አድገው ተምረው በበጎ አገልግሎት የሚሰሩ ወጣቶች በእነሱ ነው የምንሰራው እና ይሄ ራሱ ሊያሳድገው እንዳልቻለ ይገባናል።
ሆነ ድርጅቱ መሬት ኖሮት እንዳልኩሽ ተሽከርካሪ የለም፣ ተሽከርካሪ የለም። ህጻናቱ ቢታመሙ ሐኪም ቤት ለማድረስ ተሽከርካሪ የለም። ምናልባት ወደ ደረጃዎች ሄደው ለመጠየቅ ደብዳቤ ለማድረስ አንድ ሞተር ሳይክል ግቢ ውስጥ የለም። እነዚህ አሁን ያሉ በጣም serious problem ኦች ናቸው። የራሱ የሆነ መሬት እንዲኖረው፣ ተሽከርካሪ እንዲኖረው የሚመለከታቸው አካላት፣ ይህንን የእሳቸውን በጎ ነገር የሚያዩ አካላት ይህን ለመቅረፍ የራሳቸውን አስተዋጽኦ አቅሙ ያላቸው በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን ይሄንን ነገር ቢያግዙ እንደው የእኚህ እናት በረከት በእውነት ይደርሳቸዋል ብዬ ነው ማሰብ።
አዎ ምንም አዎ እንግዲህ መኪናዎችን ካጣሁኝ በኋላ እኔ ምንም የመኪና እንትን የለም፣ በልመና ነው። እንዳልኩሽ ቅድም በብዛት የኢየሩሳሌም ህፃናት ድርጅት አቶ ሙሉጌታ በጣም ነው፣ የትም ብሄድ እሱ ነበር መኪና የሚሰጠኝ። አሁን ያው አንዳንድ ችግር ስለሚኖር ነው። እና ከዛ ደግሞ አቶ ባዩ የምንለው የቦርድ አባላችን የትም ጸበልም ብሄድ ምንም ብል እሱ ነው መኪና የሚሰጠኝ። ሌሎችም በቃ ይተባበሩኛል። እግዚአብሔር አሁን እንኳን እንግዲህ ተመስገን ነው አሁን ያለንበት። እግዚአብሔር ግን አንድ ነገር ቢፈጥርልኝ ደስ ይለኛል። መኪናም ቢገኝ እንደው እኔም ሳልሆን እንደው በጣም የሚያሳዝነኝ እነዚህ የሚሰሩልኝ ሰዎች ከሩቅ ቦታ የሚመጡት በተለይ በተለይ ደሞዝ ስለሌለ የራሳችን ልጆች ናቸው የሚሰሩት። ስራ እንትን ሲሉ አሁን አንደኛው ከጎንደር ነበረ እዚሁ የተማረ፣ ከጎንደር ድሬዳዋ እድገት አግኝቶ ሄዶ እንደዚህ ስንቸገር ትቶ መጥቶ አሁን በአነስተኛ ደሞዝ ነው እኔ ጋር የሚሰራው። እዚሁ ከልጆቹ ጋር እያደረ ነው እንትን የሚለው። አንደኛ በምንስ ወዲያ ወዲህ ማለት ይቻላል። የዚህ ችግር አለብኝ። አንደኛው እዚሁ የሚማሩት ናቸው። ተምረው ስራ ይዘው እንትን ያሉት ናቸው። እኔን አሁን የሚሰሩልኝ እንጂ የውጭ ሰው መስራት አይችልም። ለምን ደሞዝ የለም በአሁኑ ጊዜና ይሄ በጣም ነው የሚቸግረኝ። እንግዲህ እግዚአብሔር ፈቃድ ሆኖ ምን እንደሚያደርግልኝ መቼም አይጥለኝም ብዬ ነው የማስበው እግዚአብሔርን።
ለዚህ ቤት አንድ የቅንጦት ሳይሆን ለአገልግሎት ሊሆን የሚችል እንደ ፒካፕ አይነት ነገር ቢገኝ በጣም ትልቅ አስተዋጽኦ ይኖረዋል። በጣም በጣም ብዙ ጊዜ ሁሉም እንደዚሁ እንደተባለው በልመና ነው ያለውና ተለምኖ ተለምኖ ያልቃል። ያ የሚለመነው ሰውም ጊዜውም አቅሙም አይኖረውም ከተወሰነ ጊዜ በኋላ። እና እስካሁን ድረስ እግዚአብሔር ይመስገን እዚህ ደርሷል። ግን ወደፊት ይሄ በጣም አስፈላጊ ነገር ነው የሚሆነው። የዚህ የካርታ ጉዳይ በጣም ለብዙ ጊዜ ብዙ በደረጃ ላይ ተደርሷል እና እስካሁን ድረስ ገና ካርታ በእጃችን አልገባም እና ቋሚ ቤት ለልጆቹ የተሻለ ቤት እንኳን ለመስራት ችግር ላይ ነው ያለ ነው። በመንግስት በኩል በተቆጣጣሪ አካል በኩል እንደዚህ ቆርቆሮ በቆርቆሮ ቤት ውስጥ መኖር አይፈቀድም። ለልጆቹ ጤንነት ለንጽህናውን ለመጠበቅ በጣም አስቸጋሪ ነው እና ያንን እንኳን ዝቅተኛው ተፈላጊ መጠለያ ለመስራት እንኳን የግድ ቦታው የእሳቸው መሆን አለበት።
እና ቤት ነው። ስንት የሚያሳዝኑኝ ልጆች አሉ። የቤት ችግር ነው እንጂ እኔ አሁንም አሁንም ልጅ ቢኖር ደስ ይለኛል። እንኳንስ ያሉትንም የማደርግበት አጥቻለሁ እንጂ ብዙ የሚያሳዝኑኝ ልጆች ሞልተዋል ማለቴ ነው።
እነዚህን ችግሮች ለመቅረፍ የሰው ኃይሉን ማጠናከርና የአቅም ግንባታ ማድረጉ አይነተኛ መፍትሄ ነው። ግን ይህን ሁሉ ለማድረግ አለሁ ባይ ያሻል።
ግን ሁለት እንትን ውስጥ ነው ያለ ነው፣ ችግር ውስጥ።
ወይ በርከት ያለ ገንዘብ ከፍለን ከውጭ ባለሙያ ቀጥሮ ማሰራት፣ ያን ለማድረግ ደግሞ አቅም የለም። የሚገኘውን ገንዘብ ለዕለት እዚህ ቤት ያው እንደምታውቁት ልጆቹ መጠለያ፣ ልብስ፣ ትምህርት፣ ምግብ፣ ጤንነት በሙሉ በዚሁ ቤት ነው የሚሰጣቸው እና በተለይ የምግብ ወጪ በጣም ከፍተኛ ስለሆነ የሚገኘው ከበጎ አድራጎት የሚገኘውም ገንዘብ በሙሉ ለቅድሚያ የምንሰጠው ለልጆቹ ምግብ፣ መጠለያ እና ለትምህርት ቤታቸው ስለሆነ ባለሙያዎች ለመቅጠር ከፍተኛ ችግር አለብን እና ያም ባለመሆኑ በደንብ በስፋት ተንቀሳቅሶ ስርዓት ይዞ የቋሚ የገቢ ምንጭ ለማስገኘት አቅም መፍጠርም አልተቻለም እና በጣም ቀጭጮ ያለ ድርጅት ነው በአቅም ማነስ ምክንያት።
የሚመጣ ሰው ከሚረዳቸው የሚያውቃቸው ሰው እየመጣ የሚጠይቃቸው የሚሰጣቸው ካልሆነ በቀር ሕክምናውንም እንደዛ ነው የሚያገኙት ማለት ነው። እንግዲህ ከዛ ሰው ከሚሰጣቸው ህጻናቱን እየጎበኘ እሳቸውን እያየ ከሚጎበኛቸው ሰው ከሚያገኙት ነገር ላይ ነው ሕክምናውም ህጻናቱም እንክብካቤ የሚደረግ።
ምክንያቱም እዚህ ውሃ በጣም ችግር አለ። መኖሪያ ክፍልም በጣም እዚህ ተጣበን ያለ ነው። እዛ በጣም ብዙ service ነበረ። ግቢው በጣም ሰፊ ነው። ውሃ አይጠፋም። በቃ ለትምህርት ቤትም ለሁሉ ነገር አመቺ የሆነ ግቢ ነው። ምንም እዛ ያለን ምንም አይነት ችግር አልነበረብንም። እዚህ ግን ትንሽ ለትራንስፖርትም አስቸጋሪ ነው። እዚህ ደግሞ ቦታውም ማለት ቤትን መስራት ስላልቻልን ያው በጣም ተጣበን ያለ ነው። ይሄ ቤተሰብ ማለት ከኢኮኖሚ ማለት ሰው ነው የሚያስፈልገው በብዛት። አሁን ይሄ ቦታ አለ። እዚህ ቦታም ቢሆን ሌላም ቦታ ቢፈቀድ በመንግስት በኩልም ቢሆን ሌላ ቦታ ተፈቅዶልን የተመቻቸ ነገር ተሰርቶለት ቢታይ እኔ ደስ ይለኛል በእኔ በኩል።
መቼም እግዚአብሔርን ተስፋ አድርጎ የተነሳ ሰው ከቶ አይወድቅምና ይህንን ቤተሰብ ባላቸው አቅም የሚደግፉ ብፁዓን አባቶችና ሌሎች አካላት እንዳሉ ለመረዳት ችለናል።
በአባቶችም በኩል ከእኔ ሳይለዩ እስካሁን አባቶች ብፁዕ አባታችን አቡነ ቀውስጦስ፣ ብፁዕ አባታችን አቡነ ጢሞቴዎስም ደግሞ አቡነ ዕንባቆም፣ አቡነ ማቴዎስ የበፊተኛውም አሁንም ያሉት የተተኩትም አቡነ ማቴዎስ በጣም ነው የሚረዱኝ። እነሱ ከእኔ አጠገብ አልተለዩኝም። አቡነ ኤፍሬም ደብረ ብርሃን ያሉት እነዚህ እነዚህ ሁል ጊዜ ይጠይቁኛል። ፊናዶ ኢትዮጵያና በቋሚነት ማርያም ወዳጆች እንግዲህ እንደዚህ እንደዚህ አሉ። የአየር መንገድ ሰራተኞች ከአጠገቤ የማይለዩ አሉ። በተለይ ካፕቴን የእግዜሩ የሚባለው ይችንም እንትን በስንት ምስማር እንኳን መምታት የማይቻልበት ጊዜ ነው። ይችን በስንት እግር ይችንም እንትን ይችን ቤት ለልጆቹ መብያ የሰራልኝ እሱ ነው።
ብፁዕ አቡነ ጢሞቴዎስ እነ ብፁዕ አቡነ ማቴዎስ ያረፉት በተለይ ደግሞ በጣም ከመጀመሪያ ጀምሮ ይከታተሏቸው የነበሩት ብፁዕ አቡነ ማቴዎስ እንደነበሩ፣ አሁንም ያሉት ብፁዕ አቡነ ማቴዎስ ገና መነኩሴ በነበሩበት ሰዓት አባ አፈወርቅ ሲባሉ ጀምሮ ያግዟቸው የነበሩ አባት ናቸው። አሁንም እየመጡ ይጠይቋቸዋል። ስንዴ፣ ጤፍ እያመጡ ይሰጧቸዋል። እንዴት ናችሁ ይላቸዋል። ብፁዕ አቡነ ዕንባቆም እነዚህ እነዚህ አባቶች እየመጡ ጠይቋቸዋል። ብፁዕ አቡነ ቀውስጦስ ሁል ጊዜ የማይለዩዋቸው በጸሎትም እየመጡም እያለቀሱ አርባ ምንጭ በነበሩበት ሰዓት ሁሉ አርባ ምንጭ እሳቸው ጋር ይሄዱ ነበረ። አሁንም ደግሞ እዚህ ከመጡም በኋላ በየጊዜው ክትትል ያደርጉላቸዋል፣ ስለ ልጆቹ ይጠይቃሉ። እና እነዚህ አባቶች ከቤተ ክህነቱ እየመጡ ሁኔታቸውን ይከታተላሉ፣ ድጋፍም ጸሎትም ያደርጉላቸዋል።
መስራቿ እንደተናገሩት ፊናዶ የሚባል የቤልጅየም ውስጥ ያሉ በጎ አድራጊዎች ግለሰቦች ናቸው። እነሱ እዚህ ባለ ኤምባሲ ውስጥ ባለ አስተባባሪ ከነሱ እዚህ እንደ በቱሪስት ሆነው እየመጡ እያዩ በቋሚነት እያንዳንዳቸው የተወሰኑ የተወሰኑ ልጆች ስፖንሰር በማድረግ በዛ መልክ የሚገኘው ገቢ ነው አንድ ቋሚ ገቢ የምንለው። ከዛ ውጭ ያለው ቅድም ሲነገር የሰማነው ሁሉ እየመጣ እየሄደ የሚመጣ ልገሳ ነው። አንድ ችግር ሲያጋጥም አሁን ይህን ቤት የምግብ ቤት አልነበራቸውም። በየጊዜው ከዚህ ከመንግስት ደረጃውን የሚቆጣጠር አካል አለ። በየጊዜው ቁጥጥር ይደረጋል፣ inspect ይደረጋል፣ ሪፖርት ይቀርባል እና በዛ ምክንያት ብዙ ሊሻሻል የሚገባው ነገር ይነገረናል። ቀደም ሲል እንደተጠቀሰው በቂ ምግብ ቤት አልነበረም። መኝታ ቤታቸው በደንብ የተደራጀ አልነበረም። ግቢው ራሱ ለተማሪዎቹ ልጆቹ ንጹህ አድርጎ ለመጠበቅ የሚያስችል አይደለም እና ይህን ሁሉ በየጊዜው እንድናሟላ እንጠየቃለን። ለዛ ሲባል ብቻ ግለሰቦችን እየመጡ እያዩ ይህን ባካችሁ እርዱልን ብለን እያንዳንዷን ችግር ብቻ ለጊዜው እንዲቀርፉልን እየተደረገ ነው አሁን ያለው። በቋሚነት ግን ለጋሽ ድርጅት ቅድም ከተባለው በስተቀር ቅድም እንደተባለው አንዳንድ የጽዋ ማህበራትም አሉ። እነሱም ቢሆኑ በአመት አንዴ ወይ በአመት ሁለቴ መጥተው እዚህ የሚያደርጓቸው አስተዋጽኦዎች እንጂ የተወሰኑ ልጆችን ከህፃንነት ጀምሮ ወደ ትምህርት እስኪጨርሱ ድረስ ስፖንሰር አድርገው የምንተማመንባቸው አይነት የገቢ ምንጭ የለም። እንደው እንደ ምሳሌ መጥቀስ የምፈልገው ቅድም ያልተነሳ አንድ የውጭ ዜጋ ጋዜጣ ላይ የዚህን ድርጅት ሁኔታ ያያል። አንብቦ አየር መንገድ ያሉ ሰራተኞችን ጠይቆ መጥቶ አይቶ፣ የውጭ ዜጋ ነው፣ የስዊትዘርላንድ ተወላጅ ነው። እንባ አውጥቶ አልቅሶ ከቤተሰቡ እያሰባሰበ ለተወሰኑ ዓመታት እርዳታ አድርጓል። አሁን በሱ ያን ጊዜ በጣም ትልቅ ችግር የነበረበት የምግብ ዋጋ እንደምታውቁት በየጊዜው የጨመረ ነው ያለው። ዛሬ በዚህ ዓመት ያለው ዋጋ በሚቀጥለው ዓመት ያ አይሆንም እና ምግብ መመገብ ተስኗቸው ነበርና ለዛ ሁሉ የበቃው ያ ሰው ችግራችን ይሄ ነው ብሎ ስለተነገረው እንደዛ አድርጎ ለ6 ወር የሚበቃ ያህል ለምግብ የሚሆን እርዳታ ሰጥቷል። እንዲህ እንዲህ አይነቱ ግን ያው ቀጣይነት የለውም። በቃ ለአንድ 6 ወር ተቻለ፣ ለሚቀጥለው 6 ወር፣ የዛሬ ዓመትስ፣ የዛሬ 5 ዓመትስ? እነኚህ ልጆች ከህፃንነት ጀምሮ ራሳቸውን ችለው አድገው ተምረው እስኪወጡ ድረስ ለአንድ ተማሪ በጣም ከፍተኛ ወጪ ነው የሚጠይቀው እና በጣም በሁል ጊዜ በስጋት ላይ ነው።
የአየር መንገድ ሰራተኞች አሉ፣ እንደ ቅድም እንደጠቀሰችው ፊናዶዎች አሉ፣ የተለያዩ ድርጅቶች አሉ፣ ግለሰቦች አሉ፣ በተለይ እነዚህ አርቲስቶች አሉ መጥተው የሚረዱ እና እግዚአብሔር የሚልክላት ብዙ ሰዎች አሉ። የሚገርምሽ በጣም ብዙ ሰዎች አሉ። ቅዱስ ገብርኤል ማህበርተኞች አሉ፣ የቅዱስ ሚካኤል ማህበርተኞች አሉ እና ብዙ ሰዎች አሉ የሚረዷት። ለነዛ ሁሉ እግዚአብሔር ብድሩን ይክፈላቸው።
ለዚህ ቤተሰብ አለኝታነታቸውን እየገለጹ ያሉ በርካታ ሰንበት ትምህርት ቤቶች ቢኖሩም የቅዱስ ዮሐንስ ወልደ ነጎድጓድ ሰንበት ትምህርት ቤት ግን ሳያቋርጥ ለ5 ዓመታት አጋርነቱን አሳይቷል። የዚህ ሰንበት ትምህርት ቤት የበጎ አድራጎት ክፍል ተግባር ለሁሉም ሰንበት ትምህርት ቤቶች አርአያ የሚሆን ነው። ሰንበት ትምህርት ቤቶች በሰብአዊነት ተግባር ላይ ያልተሰማሩ ማን ይሰማራ? በወይዘሮ ዘውዲቱ መሸሻ ቤት የችግሮች ሁሉ ቁልፍ ጸሎት ነው። ሰርክ ካህን በማይጠፋበት በዚህ ቤት ለእግዚአብሔር ምስጋና ይቀርባል። ቅዱሳኑም ይራዷቸው ዘንድ ይለመናሉ። ስለዚህ እስከ ዛሬ ይህን ሁሉ ሕፃን ያለ አንድ ተቀማጭ ገንዘብ ሲያሳድጉ የከፋ ሕመም የገጠመ እንኳን አልነበረም። ታዲያ ከዚህ በላይ ከእግዚአብሔር ጋር መነጋገር ይኖር ይሆን?
ልጆቹ ረድኤተ እግዚአብሔርን ቤቱ ስላራቀው እሳቸውም የጸሎት እናት ስለሆኑ ሁል ጊዜ ልጆቹ ጠዋትም ማታም እንዲጸልዩ ያደርጋሉ። በስነ ምግባር እንዲያድጉ ስነ ምግባር ሰው እየመደቡ እየፈለጉ እንዲማሩ ክትትል ያደርጋሉ።
እግዚአብሔር ይመስገን ልጆች ብዙ ከባድ ህመም አጋጥሟቸው አያውቅም። ብዙ ችግር አጋጥሟቸው አያውቅም። እዚህ ቤት ከአንድ ገዳም ያላነሰ ጸሎት የሚደረስበት ያ ደግፏቸው ይዟቸው ነው እንጂ ያለው እንደዚህ አይነት ችግር የሚያጋጥምን ይህን ሁሉ ልጅ ሁለት ልጅ ሶስት ልጅ እንኳን ያለው አንድ ቤተሰብ ምን አይነት ችግር እንዳለበት እናውቃለን።
በጸሎት ሕይወትን መምራት መቻልን ከማስተማር በዘለለ እኚህ እናት ለቤተ ክርስቲያን ተተኪ አገልጋዮችን በማፍራት ረገድ ባለውለታ ናቸው። ለቤተ ክርስቲያን አገልግሎት መሳካት ሴቶችም በበጎ ጎን የበኩላቸውን ድርሻ መወጣት እንደሚችሉ በተግባር ያሳዩ ዳግማዊት ፌቨን ወይዘሮ ዘውዲቱ መሸሻ።
አሁን አጋዚ የሚባለውን እንትን በዓታ እያስተማርኩኝ እሱ በዓታ ይማራል። ማታ ማታ ደግሞ ልጆቹን ዲቁና እያስተማረልኝ አንድ ጊዜ 12 ልጅ ይዤ አቡነ ኤፍሬም ጋር ወስጄ አዳቁኛለሁ። አዳቁኜ መጥተዋል። ከቅድስት ስላሴ መንፈሳዊ ኮሌጅ በዲግሪ የተመረቀ ያውንም አሁን አስተማሪ ነው፣ መምህር ነው። እንግዲህ አሉ የልጆቹንም በዓታም የሚማረው አሁን አንድ ቤተክርስቲያን አገልጋይ ነው። በለጠ የሚባለው ልጅ እሱ ደግሞ በጣም እንትን የሚለኝ እሱ እዚህ መድረስ ነው። አሁን ደብረ ሊባኖስ በጣም አገልጋይ ሆኗል። ትንሽ አስቸጋሪ ነበረ። እግዚአብሔር ክብር ምስጋና ይግባው። አሁን በጣም አገልጋይ ነው፣ እዛ ነው ያለው። ብዙዎቹ ልጆች ስራ ላይ ናቸው ያሉት። ይሄ ነው ደስ የሚለኝ።
በመንፈሳዊ ሕይወት ታንጾ ማደግ ለነገ ሕይወት ስኬት መሰረት ነውና በዚህ ቤት በየዓመቱ ከከፍተኛ ትምህርት ተቋም የሚመረቁና ለወግ ማዕረግ በቅተው የሚዳሩ በርካታ ናቸው። እኚህ እናትም በደረቁ ሳይሆን ደግሰው በእናት ወግ ያስመርቃሉ፣ ይድራሉ። ከዚህ ቤት ሌላ ምንም የማያውቁት ልጆች ተምረውና ተመርቀው ወደ ስራ ለመሰማራት በሚነሱበት ጊዜ ለነገሮች አዲስ ከመሆናቸው ጋር ተያይዞ በርካታ እክሎች ይገጥሟቸዋል።
የትምህርት ደረጃ በ mechanical engineering ዲግሪ አለኝ። ከዛ በኋላ ደግሞ marine engineering ተመርቄያለሁኝ እና አሁን ስራ በመጠባበቅ ላይ ነው ያለሁት። እኛ ማለት ሁሉም እየተማረ ነው። ትልቅ ደረጃ የደረሱም አሉ። ሁሉም በራሱ እየተጣጣረ ነው እና ማለት እኛ ብዙ ሰው አናውቅም። የስራ ተምረን ግን በብዛት ተምረው እየተቀመጡ ነው ያሉትና የስራ እድል የሚፈጥርልን ሰው ቢገኝ ማለት እኛ ብዙ ሰው አናውቅም። እሳቸው ናቸው ያሳደጉን፣ እዚሁ ነው ከቤት ወጥተን አናውቅም። እና ስራ በቃ በብዛት እየተማሩ እየተቸገሩ ነው። የስራ እድል ቢመቻችልን።
ሊመረቁ ሲሉ የልምምድ እንትን ያስፈልጋል። ድርጅቶች ጋር አንዳንድ ጊዜ ችግር ያጋጥማል እና internship ለተለማማጅነት አንዳንድ ድርጅቶች ፈቃደኛ የሆኑ ድርጅቶች ልጆቹን ለመቀበል ፈቃደኛ ቢሆኑልን፣ እጃቸውን ዘርግተው ቢቀበሉን፣ ከዚህ ደብዳቤ በሚጻፍላቸው ጊዜ በሽታ ቢቀበሉ፣ ከዛም በኋላ ደግሞ ተመርቀው ስራ ያልያዙ ልጆች አሉ በዩኒቨርሲቲ ደረጃ እና በዚህ ችግር በዚህ አቅም ተምረው አድገው ዩኒቨርሲቲ ደርሰው እንግዲህ እሳቸው የዜግነት ግዴታቸውን ተወጥተዋል ከማንም በላይ። ከዚህ በላይ ደግሞ በኋላ ያለውን ስራ ወደ ስራ ላይ በማሰማራት ለስራ እድል በመፍጠር እንዲህ እንዲህ ደግሞ የሌሎች ባለ አቅም ያላቸው ድርጅቶች በዚህ በዚህ ቢተባበሩልንና ይህን ቤት እየመጡ ጎብኝተው ሊረዱ የሚችሉትን ነገር አዳምጠው ችግሩን ተረድተው ቢመለሱ በዚህ አጋጣሚ ጥሪ እናስተላልፋለን።
አብዛኞቹ ለስራ የስራ የማግኘት እንትናቸው በጣም ጠባብ ነው። አሁን ግቢ ውስጥ አሉ በዲፕሎማ ተመርቀው ቁጭ ያሉ ወይም ደግሞ አማራጭ ስላጡ ሌላ ትምህርት የሚቀጥሉ፣ even በዲግሪም ተመርቀው የተቀመጡ አሉ።
እነዚህ ህጻናትና ታዳጊዎች ለዕለት ጉርሳቸው ከሚሆን ገንዘብ ሌላ ለትምህርታቸው አጋዥ የሚሆኑ የተለያዩ መጽሐፍት እንደሚያስፈልጓቸው የተራቆተው የመጽሐፍ መደርደሪያ ያሳብቃል። ይህን ቤተሰብ ከበላይ ሆኖ እየተቆጣጠረ የሚያስተዳድረው ቦርድ ችግሮችን ለመፍታትና ቋሚ የገንዘብ ምንጭን ለመፍጠር እቅድ ነድፎ በመንቀሳቀስ ላይ ይገኛል።
ዋናው አቅም መገንባት ነው። እነኚህ ልጆቹም አሁን ብዙ ልጆች እየተመረቁ ነው ያሉት። እነሱም ራሳቸው የዚህ ቤት እንደ አንድ ኃይል ነው የምናያቸው። እነሱ ራሳቸው እዚህ አባላት ሆነው በየቦታው የኔ ነው ብለው የሚንቀሳቀሱ ወጣቶች ናቸው የሚሆኑት እና እነሱን ይዘን አንዱ ያው ቦታ ቋሚ ቦታ ለማግኘት ጥረት ማድረግ ነው። በዛ ቦታ ላይ ለልጆቹ የሚሆን ከመጠለያ አልፎ የሙያ ትምህርት መቅሰሚያ፣ ለትምህርት ቤት የሚሆን ሌሎች ደግሞ አንዳንድ ገቢ ማስገኛ ሊሆኑ የሚችሉ እንቅስቃሴዎች ለማድረግ ይሄ ነው በረጅም ጊዜ እቅዳችን። ግን ዋናው አሁን በጣም ተይዘን ያለነው በጊዜያዊ ችግርና በጊዜያዊ ልጆቹን እንዴት አድርገን ነገ ከነገ ወዲያ አሳድገን አስተምረን እንዴት እናስመርቅ የሚለው ላይ በእጃችን ላይ ያለ ችግር ስለሆነ አሁን ይበልጥ አንገብጋቢ ሆኖ የሚታየን እሱ ነው። በአጠቃላይ ፍላጎቱ የድርጅቱ የማህበሩ ፍላጎት ሰፊ ነው እና ይሄ ይሄ ነው ብሎ ለመናገር ያዳግታል።
ጊዜ እንዳስቀመጡት ዕቃ ቁጭ ብሎ አይጠብቅም። የተፈጥሮ ሕግን ጠብቆ ይነጉዳል። በዚህ መሀል ታዲያ ነገሮች መልካቸውን ይቀይራሉ። ወይዘሮ ዘውዲቱ አሁን የ75 ዓመት የእድሜ ባለጸጋ ናቸው። በእርግጥ አሁንም ለእርጅና ሳይሸነፉ ደፋ ቀና ብለው ልጆቻቸውን ያጎርሳሉ፣ ይዳብሳሉ። ነገ ግን ምን እንደሚፈጠር ማን ያውቃል? ይህንንስ ቤተሰብ ተረክቦ ሕይወትን የሚያስቀጥለው ማን ይሆን?
ማን እንደ ምን ብዬ እግዚአብሔር እስከፈቀደ እኔው እንትን እላለሁ። ያው እነሱ እስካሉም እንጂ እኔ ተረካቢ መጥቶ ወይም እንትን ካላለኝ በቀር የት ልጣላቸው? እስከ ነፍሴ እስካለማ ምንም መጣል አልችልም። እከሌ ተረከበኝ ማለት አልችልም። እግዚአብሔር ፈቃዱ ሆኖ አንድ ነገር ካላደረገ።
አዎ እናቴ እንግዲህ እዚህ ደረጃ ለፍታ ከጎኗም ያሉ ሰዎች እግዚአብሔር የላካቸው አብራ ኖሮ የቦርድ አባሎች እንዳለችው አብረዋት ከስር መሰረት እስካሁን ድረስ በእድሜም ትልልቅ ሰዎች ናቸው። እስካሁን ሳይለዩት እዚህ አድርሰዋታል፣ አብረው ለዚህ ደርሰዋል። እና እኛም ደግሞ አብረን ሆነን በምንችለው እኔም ቦርድ ውስጥ አለሁበት፣ አብረን እኔም ባለቤቴም እሷ የለፋችበትን አብረን ሆነን ቀጥለን ከዳር እናደርሳለን። እግዚአብሔር ደግሞ ለዛ ይርዳን፣ ፈቃዱ ይሁንና ያ ነው ሀሳባችን።
ያ ካሁኑ መመቻቸት ያለበት ነገር ነው። እሳቸው አሁን ለጊዜው ጤነኛ ይሁኑ እንጂ ብዙ ጊዜ ያማቸዋል፣ እድሜያቸውም እየሄደ ነው እና ገና በዚሁ እድሜያቸው አንድ ራሱን ችሎ የሚንቀሳቀስ ድርጅት ሆኖ ቢያዩት ለሁላችንም ለእኛም ለእሳቸውም ትልቅ ደስታ ነው እና በዚህ ላይ ነው የምናተኩረው ብለን ነው የምናስበው።
ሰው ሆኖ ተፈጥሮ የሰው ችግር ይብዛም ይነስ የማይሰማው ሰው አለ ብሎ ደፍሮ መናገር አይቻልም። ይልቁኑ ፈላጊና ተፈላጊ ባይገናኙ ነው እንጂ የእኛኑ ችግር በእኛው መፍታት እንችል ነበር ማለቱ ይቀላል። ድከሙ ብሎን ለዚህ ለምታልፍ ዓለም ጥለነው የምንሄደውን ሀብት ከምንሰበስብ እንደኛው ሰው ሆኖ ተፈጥሮ ቀን ለጎደለበት ብናጋራ የማያልፈውን ሀብት ባፈራን። ዛሬም ቢሆን ጊዜው አልረፈደም። እንዲህ አይነት የበጎ አድራጎት ስፍራዎችን በመጎብኘት የመጨረሻውን ፍርድ ጥያቄ አሁን እንመልስ።
ማንም ሰው የሰበሰበውን ground plus 5 6 ቢገነባ ሁሉም በእድሜ የሚገደብ ነው፣ ጥሎት ይሄዳል። እነዛም አላግባብ ከድሃ አደጉ ነጥቀው ዳደጉ ሜዳ ላይ ጥለው ሰብስበው የገነቡትም ያልፋሉ፣ እሳቸውም ያልፋሉ። ግን ለሀገርና ለትውልድ የሚጠቅመው በጎ ነገር ደግሞ ይሄኛው ስለሆነ እንደው ይህን በጎነታቸውን አይተው ሌሎቹም እንዲከተሉት የሚመለከታቸው አካል እውቅና ሰጥተው ቢያግዟቸው የሚል መልእክት ነው ማስተላለፍ።
እሳቸው የዜግነት ግዴታቸውን ተወጥተዋል ከማንም በላይ። ከዚህ በላይ ደግሞ በኋላ ያለውን ስራ ወደ ስራ በማሰማራት፣ ለስራ እድል በመፍጠር፣ እንዲህ እንዲህ ደግሞ የሌሎች ባለ አቅም ያላቸው ድርጅቶች በዚህ በዚህ ቢተባበሩልንና ይህን ቤት እየመጡ ጎብኝተው ሊረዱ የሚችሉትን ነገር አዳምጠው ችግሩን ተረድተው ቢመለሱ በዚህ አጋጣሚ ጥሪ እናስተላልፋለን።
እኔ የማስተላልፈው እግዚአብሔር የፈቀደለት ሰው ይርዳን ነው። ሌላ ምንም በሚፈለገው እንትን አቅጣጫ፣ በሚፈለገው አቅጣጫ ምንም ነገር ይሄ ነው ያለን የምንለው ነገር ስለሌለ በሚፈለገው አቅጣጫ እየመጡ ቢረዱን ደስ ይለኛል ነው የኔ አስተሳሰብ። እና ያሉትን እኔ ሲረዱኝ ሲያስቡልኝ የነበሩትን ሁሉ እግዚአብሔር ይስጥልኝ ነው የምለው። አባቶቻችንም እና ሰበታ ያልነገርኩሽ ሰበታ ሶስት ልጅ ነው የተማሩልኝ በቤተ ክህነቱ ስር። እንደውም አንደኛዋ ወደ እንትን ደርሳለች። አዎ፣ እሷም አሁን አግብታለች፣ አግብተው ወልደዋል። እንደውም አንደኛውማ ግሸን ሄዳ ነው ቆርባ ያገባችው። እና ስለዚህ እግዚአብሔር የፈቀደለት ሰው ቢረዳን ደስ ይለኛል። እነዚህ እንኳን አሁን ያሉት ከሚበታተኑ፣ እንዳይበታተኑብኝ እግዚአብሔር የፈቀደለት ሰው ቢረዳኝ ይሻላል እንጂ ይሄ ነው ይሄ ነው የምለው ነገር የለኝም።